ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ በዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ፈአህለን ወሰህለን ወመርሐበን ቢኩም አዩሃ አልአሕበቱ ልኪራም አይነማ ኩንቱም። የተወደዳችሁና የተከበራችሁ የዳዕዋ and Peace የዳዕዋ በአማርኛና አፋን ኦሮሞ ታዳሚያም በያላችሁበት አላህ ሱብሓነሁ ወተዓላ በኸይር ላይ ያቆያችሁ፣ ጾማችሁን አላህ ይቀበላችሁ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ ከኢፍጣር በፊት ከአፍጥር በፊት የሚለው ፕሮግራማችሁ ነው። ፈአህለን ወሳህለን ወመርሐበን ብያለሁ። ነዓም፣ ይህ ፕሮግራም ከናንተው ለናንተው ይቀርባል። እናም ይህን ፕሮግራማችሁን ለወንድም እህቶቻችሁ ስታዳርሱ አጅሩን አላህ ዘንድ ሱብሓነሁ ወተዓላ የምታገኙት መሆኑን የምታውቁት ስለሆነ ደግሜ ደጋግሜ መናገሩ አስፈላጊ አልመሰለኝም። እናም ኢንሻ አላህ አላህ ሱብሓነሁ ወተዓላ ይወፍቃችሁና አላህ ኸይሩን ይቅጠማችሁና አላህ ሱብሓነሁ ወተዓላ ረመዳንን ልዩ ወር እንዳደረገው እናውቃለን። እናም ልዩ አላህ ሱብሓነሁ ወተዓላ ረመዳንን ካደረገበት ነገሮች መካከል ቁርአን ነው። አልቁርአኑል ከሪም ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን። ቁርአንን መቅራት ፈድሉ ይህ ነው የሚባል አይደለም። ቁርአንን መቅራት ፈድሉ እጅግ በጣም ብዙ ነው። አላህ ሱብሓነሁ ወተዓላ ዘንድ ከሚወደድ ዒባዳ መካከል በራሱ ቃል ማለትም በአላህ ቃል እሱኑ አላህን ሱብሓነሁ ወተዓላ ማወደስና ማምለክ ነው። ይሄም ቁርአንን በመቅራት ማለት ነው። እናም ቁርአን በእኛ መካከል ያለ አላህ ሱብሓነሁ ወተዓላ ለእኛ ያወረደልን ልዩ የሆነው የሱ የአላህ ሱብሓነሁ ወተዓላ ቃል ነው። እናም እኛም በተቻለን መጠን በአላህ ቃል እሱን መገዛት፣ በአላህ ቃል እሱን ማወደስ ባህሪያችን ማድረግ አለብን። ወንድሞቼ፣ አላህ ሱብሓነሁ ወተዓላ የወደደውን ሰው ወደ ደግ ስራ ያፋጥነዋል፣ ወደ ደግ ስራ ያበረታተዋል፣ ወደ ደግ ስራ ያነሳሳዋል። እና እኛንም አላህ ሱብሓነሁ ወተዓላ ወደ ደግ ስራዎች ካነሳሳቸው ባሮቹ እንዲከትበን አላህን ሱብሓነሁ ወተዓላ እንለምነዋለን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ቁርአን ልዩ የሆነ እኛ አላህን ሱብሓነሁ ወተዓላ በቲላዋ እሱን የምንገዛበት እንደገና ደግሞ በሱ በመስራት ሸሪዓችንን ተግባራዊ የምናደርግበት ልዩ የሆነ ህገ መንግስታችን ነው። አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ወደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተወረደ የአላህ ሱብሓነሁ ወተዓላ ቃል መሆኑን ከልብ አምነን እኛም ደግሞ በቲላዋና በተአቡድ አላህን ሱብሓነሁ ወተዓላ ልንገዛበት የሚገባ የሆነ የአላህ ሱብሓነሁ ወተዓላ ቃል ነው። ስለዚህ ወንድሞቼ አላህ ሱብሓነሁ ወተዓላ የወፈቀው ቁርአንን በቀን ሳይቀራ አይውልም። ለምን? ቁርአን የአላህ ቃል ነዋ። ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። እሱን ቲላዋ በማድረግ አላህን ሱብሓነሁ ወተዓላ እንገዛለን። ስለዚህ እንበርታ፣ በአላህ ሱብሓነሁ ወተዓላ ቃል እሱኑ እናመልካለን። አላህ ሱብሓነሁ ወተዓላ ከወፈቃቸው ባሮቹ ይከትበን። ያ ሐዩ ያ ቀዩም። እናም እንግዲህ እስቲ ቁርአንን መራቅ፣ ቁርአንን ሳንቀራ ለረጅም ጊዜ መቆየት እንዴት ነው መታየት ያለበት የሚለውን በአጭሩ የተወሰነ ነገር እንመለከታለን። ቁርአንን መቅራት ወደ አላህ ሱብሓነሁ ወተዓላ ከሚያቃርቡ ምርጥና ትላልቅ ኢባዳዎች መካከል አንዱ ነው። እናም ምክንያቱም አላህ ሱብሓነሁ ወተዓላ ያወረደው በራሱ በቃሉ ተናግሮ ለሱ ተገቢ በሆነው መልኩ ነው የተናገረው አላህ ሱብሓነሁ ወተዓላ። እንግዲህ ይሄንም ምንድን ነው የሚያሳየን? አላህ እንደሚናገር። ይህ የአህለ ሱና ወልጀማዓ አቂዳ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ሱብሓነሁ ወተዓላ ፈጽሞ አምሳያ የለውም። ነገር ግን አላህ ሱብሓነሁ ወተዓላ ይሰማልም ያያልም እንደ ለሱ ተገቢ በሆነው መልኩ ነው። እናም ከቁርአንና ከነቢይ ሰለላሁ ዐለይሂ ወሰለም ሐዲቶች በርካታ የሆኑ ማስረጃዎች በዚህ ዙሪያ ቀርበውልናል። ታዲያ ይሄንን እንዳልነው من أعظم ما يتقرب به العبد إلى الله تعالى من النوافل كثرة تلاوة القرآن وسماعه بتفكر وتدبر وتفهم ይላሉ እብኑ ረጀብ ረሕመቱላሂ ዐለይህ። ኢማም እብኑ ረጀብ ምን ይላሉ? አላህ ስብሓንሁ ወተዓላ ወደሱ ከተቃረብንበት እጅግ ትልቅ ነገሮች መካከል፣ በኢባዳ ወደ አላህ ከተቃረብንበት ትልቅ ነገሮች መካከል፣ ነዋፊል ወይ ደግሞ ሱና ከሆኑ ነገሮች መካከል፣ ግዴታ ሳይሆን በሱና መልክ ወደ አላህ ከተቃረብንባቸው ምርጥ ኢባዳዎች መካከል ከስረቱ ቲላወቱል ቁርአን፣ ቁርአንን አብዝቶ በመቅራት። ልብ በሉ፣ ቲላዋ ማለት መቅራት ነው። ከስረቱ ቲላወት ልቁርአን ወሰማዒሂ፣ እንደገና ቁርአንን ማዳመጥ፣ ቢተፈኩሪን ወሰማዒሂ ቢተፈኩሪን ወተደቡሪን ወተፈሁም፣ ቁርአንን ስናዳምጥ ልብ ብለን ተፈኩር እያደረግን፣ okay፣ ተፈኩር እያደረግን እንደገና ደግሞ ትርጉሙን ለማወቅ እየጣርን ስንሰማ አላህ ዘንድ ሱብሓነሁ ወተዓላ ትልቅ የሆነ ደረጃ ያደርሰናል። ትልቅ ምንዳ አለው። ቃለ ኸባብ ብኑ አረት ሊረጁሊን ተቀረብ ኢለላሂ መስተጣዕት፣ ወደ አላህ ስብሓነሁ ወተዓላ በፈለገህ ነገር በቻልከው ነገር ሁሉ ወደ አላህ ተቃረብ። ዋዕለም እወቅ፣ አነከ ለን ተተቀረበ ኢለይህ ቢሸይእን ሁወ አሐቡ ኢለይህ ሚን ከላሚሂ። የምታቀው ማወቅም ያለብህ ነገር ይላል ኸባብ ብኑ አረት ምን ይላል? ወደ አላህ ስብሓነሁ ወተዓላ ይበልጥ ከሚያቃርበህ ነገር እጅግ አላህ ዘንድ ስብሓነሁ ወተዓላ ተወዳጅ የሆነው ነገር ከሱ በወጣው በሱ በራሱ ቃል ማለትም በቁርአን የከብሱ የበለጠ ወደ አላህ የምትቃረብበት ነገር የለም ይላሉ። ወፊ ትርሚዚይ፣ ኢማሙ ትርሚዚ ምን ይላሉ? አን አቢ ኡማመተ መርፉዓን፣ ከአቢ ኡማመተ መርፉዕ በሆነ ሐዲስ በዘገቡት መሰረት ማ ተቀረበ ልዕባዱ ኢለላህ ቢምስሊ ማ ኸረጀ ሚንህ፣ የአላህ ስብሓነሁ ወተዓላ ባሮች ወደ አላህ ስብሓነሁ ወተዓላ ከሱ በወጣው ቃሉ የበለጠ የሚቃረቡበት ነገር የለም ይላሉ። ያዕኒ አልቁርአን አልከሪም፣ ከሱ የወጣው እንግዲህ ቁርአን ነው። ረዋሁ ትርሚዚ ሐዲሱን ገሪብ ወደዐፈሁ ኢማሙ አልአልባኒ። ላ ሸይአ ዒንደ አልሙሒቢነ አህላ ሚን ከላሚ መሕቡብህም። እንግዲህ ሰዎች የሚወዱት ነገር ካለ፣ የሚወዱት ካለ ከሱ ንግግር የበለጠ የሚወዱት ንግግር የለም። እናም ፈሁወ ለዘቱ ቁሉብህም፣ ለልቦቻቸው ከፍተኛ የሆነ ጣዕምና እርካታ ያለው ነው። ወጋየቱ መጥሉብህም፣ የመጨረሻው መዳረሻቸውና ፍላጎታቸው ነው። ቃለ ዑስማን ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልቦቻችሁ ቢጠሩ ኑሮ ይላሉ ዑስማን ብን ዓፋን ዚኑረይን፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሁለት ልጆች ያገባው ዑስማን፣ አንዷ ስትሞት ሌላዋን አግብቶ ማለት ነው። ዑስማን ብን ዓፋን ዙኑሬን የተባለበትም ምክንያት ይሄው ነው። ኸሊፈቱ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ከአሚር አልሙእሚኒን ዑመር ብን አልኸጣብ ቀጥሎ ኸሊፋ ሆኖ የነበረው ዑስማን ብን ዓፋን ረዲየላሁ ዐንሁ ምን ይላል? ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልቦቻችሁ ቢጠሩ ኖሮ ከአላህ ስብሓነሁ ወተዓላ ቃልን በቲላዋ በማድረግና ተደቡር በማድረግ አይጠግብም፣ ልቦቻችሁ አይጠግቡም ነበር ብሏል። ወቃል እብኑ መስዑድን መን አሐበ አልቁርአነ ፈሁወ ዩሕቡ ላህ ወረሱለህ። ኢብኑ መስዑድን ባለፈው ታሪኩን ባጭሩም ቢሆን ነግሬያቸዋለሁ። ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ምን ይላል? ያ አላህ፣ ኢብኑ መስዑድ ሳሒቡ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም መን አሐበ አን የቅረአ አልቁርአነ ገደን ከማ ኡንዚል ፈልየቅረአ ዐላ ቂራአቲ ኢብኒ ኡሚ ዐብድ ብለዋል። ቁርአን እንደወረደ ልክ አላህ ባወረደው መልኩ መቅራት የፈለገ ሰው አብድላህ ብን መስዑድ በሚቀራው መልኩ ይቅራ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን ይላል ኢብኑ መስዑድ? መን አሐበ አልቁርአነ፣ ቁርአንን የወደደ ሰው ፈሁወ ዩሒቡ ላህ ወረሱለህ፣ ቁርአንን የሚወድ ሰው አላህንና ረሱሉን ሰለላሁ ዐለይሂ ወሰለም የሚወድ ሰው ነው ብለዋል። እናም እንኳን ደስ አለህ አንተ ቁርአንን የምትወድ ሆይ፣ እንኳን ደስ ያለሽ አንቺ ቁርአንን የምትወጂ ሆይ፣ ይህ ላንተና ላንቺ ምርጥ የሆነ ብስራት ነው። ነዓም፣ ቁርአንን የሚወድና አብዝቶ የሚቀራ ሰው ባገኘው እድል ውስጥ ባገኘው እድል ለማፈዝ፣ ለመማር፣ ለመቅራት ጊዜ የሚሰጥ አላህንና ሱብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም የሚወድ ነው። ለዚህም ነው እብኑ መስዑድ ያሉት መን አሐበ አልቁርአነ፣ ቁርአንን የወደደ ሰው ፈሁወ ዩሒቡ ላህ ወረሱለህ። እንኳን ደስ ያላችሁ፣ እንኳን ደስ ያለሽ አንቺ እህቴ፣ እንኳን ደስ ያለህ አንተ ወንድሜ፣ አላህ ሱብሓነሁ ወተዓላ የሚወድና ነቢን የሚወድ በመሆንህ ቁርአንን በመውደድህ ያን ደረጃ ደርሰሃል። ቃለ ባዕዱ ልዓሪፊን ሊሙሪድ፣ አንድ አዋቂ ምን አለ ለሙሪድ፣ አተሕፈዙ ልቁርአን፣ ቁርአንን አፍዘሃል እንዴ ብሎ ጠየቀው። ቃለ ላ አላፈዝኩም አለ። ፈቃለ ወገውታሁ ቢላህ፣ ያ ረቢ ድረስልኝ፣ ያ ረቢ ድረስልኝ። ሙሪዱን ላ የሕፈዙ ልቁርአን፣ ሙሪድ ቁርአን ሙሪድ ነው ግን ቁርአንን አያፍዝም። ፈቢማ የተነዓም፣ በምንድነው የሚደሰተው? በምንድነው ኒዕማ የሚያገኘው? በምንድነው ጸጋውን የሚያጣጥመው? ፈቢማ የተረነም፣ በምንድነው ድምፁን አሳምሮ የሚናገረውና የሚቀራው? ፈቢማ ዩናጂ ረበሁ ዐዘ ወጀል፣ በምንድነው ታዲያ አላህን ሱብሓነሁ ወተዓላ የሚለምነው? አለ። ኢንተሃ ሚን ጃሚዕ ልዑሉሚ ወልሕከም። ነዓም ገይረ አን እንግዲህ ይህ ማለት ቁርአንን መቅራት ዋጅብ ነው ማለት ሳይሆን ይላሉ ዑለማዎች። ምን ይላሉ? ገይረ አነ ዛሊከ ላ ያዕኒ ውጁበ ቲላወት ልቁርአን ፊ ኩል ወቅት ወሒን። ይህ ማለት ቁርአንን አሁን አሁን በየጊዜው መቅራቱ ዋጅብ ነው ማለት ሳይሆን ወላ የልዘሙ ሚንሁ ልቀውሉ ቢአን መን ለም የቅረአ ሚን ልቁርአን ሸይአን ሙደተን ሙዐየነተን አነሁ ሙስተሒቁን ልልኢስሚ ወልዑቁባ ዛሊከ ሊሰበበይን። እንግዲህ ቁርአንን በየጊዜው የማይቀራ ሰው ማዕስያ አለበት ወይ ደግሞ ኃጢአተኛ ነው፣ ቅጣት አለበት ማለት አይቻልም ይላሉ። ያም ለሁለት ሰበብ ነው ይላሉ። ለይሰ ፊ ልኪታቢ ወሱነቲ ማ የዱሉ ዐላ አነ ቂራአተ ልቁርአን ፈርዱን ዋጅቡን ዐላ ኩል ሙስሊም ፊ ኩል ሰላሰቲ አያሚን አው ፊ ኩል ሸህር። ይሄ ማለት ምን ማለት ነው? ለይሰ ፊ በአላህ ስብሓነሁ ወተዓላ ቁርአንና በነቢይ ሰለላሁ ዐለይሂ ወሰለም ሱና ውስጥ ቁርአንን በ3 ቀን ይሁን በ7 ቀን ይሁን ከዚያ በላይ ከዚያ በታች የግዴታ መቅራት አለበት የሚል ማስረጃ የለምና ነው ይላሉ። ስለዚህ ወማ ወረደ ሚን በያኒ ፈድሊሂ አልኢክታሩ ሚን ቲላወቲ ላ የዱሉ ዐላ ውጁብን። እንግዲህ ብዙ አብዝቶ የሚቀራ ሰው ብዙ የሚያገኘው ፈድል አለ፣ አጅር አለ። ያ ማለት ደግሞ ግዴታ ዋጅብ መቅራት አለበት ማለት አይደለም። ከማ ሁወ ማዕሉሙን ፊ ዑሉም ደላላት ፊ ኡሱል ልፍቅህ። እንግዲህ ሁለተኛ ወለም ነጅድ ፊ ከላሚ አህል ልዕልም ሚን አልፉቀሃኢ ወልሙፈሲሪን ወልሙሐዲሲን ወሹራሒ መን የኑሱ ሚንሁም ዐላ ፈረድየት ቲላወት ልቁርአን ዐላ ኩል ሙስሊም ወሙስሊማ። እንግዲህ ከአህል ልዕልም ከእውቀት ባለቤቶች ምናልባት ፉቀሃዎች ቢሆኑም ወይ ሙፈሲሮች ይሁኑ ወይ ሙሐዲሶች ይሁኑ ወይ ደግሞ ሹራሕም ይሁኑ ተንታኞችም ይሁኑ መን የኑሱ ሚንሁም ከነሱ መካከል ቁርአንን መቅራት በተወሰነ ሰዓት በተወሰነ ጊዜ ውስጥ መቅራት በማንኛውም ሙስሊም ወይ ደግሞ ሙስሊሞች ላይ ግዴታ ነው ብሎ ያለ ሰው የለም። ወአነሁ መን ለም የፍዐል ዛሊከ ኺላለ ሙደትን መሕዱዳ፣ በተወሰኑ ጊዜያቶች ውስጥ በተወሰኑ ሰዓቶች ውስጥ በተወሰኑ የተወሰኑ ጊዜያቶች ውስጥ ያልቀራ ሰው ፈቀድ ናለሁ ሚነል ኢስሚ ነሲብ፣ ከኃጢአት የተወሰነው ደርሶበታል የሚል የለም። ወኢነማ ነሱ ዐላ ከራሂየቲ ተፍሪጥ ልቃሪእ ፊ ሸእኒ ቲላወቲሂ ወኸትሚሂ ሐታ የሙረ ዐለይሂ አክሰረ ሚን ሸህር አው አክሰረ ሚን 40 የውመን ወሁወ ለም የኽትም ልቁርአን። የተናገሩት ነገር ምንድን ነው ይላሉ? ቁርአንን በአንድ ወር ውስጥ ወይ ደግሞ በ40 ቀን ውስጥ ያልኸተመ ሰው የተጠላ ነገር ነው፣ የተጠላ ነው ያለ መኸተሙ ነው ያሉት እንጂ ወኢስም አለው ወይ ደግሞ ኃጢአት አለበት ያሉት ነገር የለም ማለት ነው። ቃለ እብን ቁዳመቱ ረሒመሁላህ፣ ኢብኑ ቁዳማ ምን ብለዋል ረሕመቱላሂ ዐለይህ? ዩክረህ አን ዩአኸረ ከትመ ልቁርአን አክተር ሚን 40 የውመን፣ ቁርአንን ከ40 ቀን በላይ ከትም ሳናደርግ መቆየቱ የተጠላ ነው ብለዋል። ወቃለ አሕመድ፣ ኢማም አሕመድ ምን ብለዋል? አክተሩ ማ ሰሚዕቱ አን የኽቲመ ልቁርአነ ፊ 40፣ በብዛት የሰማሁት ኢማም አሕመድ ሳሒቡል መዝሀብ ምን ይላሉ? አብዛኛው የሰማሁት ቁርአን ኸትም መሆን ያለበት በ40 ቀን ውስጥ ይላሉ። ولأن تأخيره أكثر من ذلك يقضي إلى نسيان القرآن والتهاون به። ከዛ በላይ መቆየት ደግሞ ቁርአንን እንድንረሳው ሰበብ ይሆናል፣ እሱን ቸል እንድንለው ሰበብ ይሆናል ብለዋል። እንግዲህ በዚህ አይነት ሁኔታ ዑለማዎች ይዘረዝሩታል ሰበቦቹን። እናም ينبغي ምን ይላሉ ኢብን ዓቢዲን? ينبغي لحافظ القرآن في كل 40 يوما أن يختم مرة። ቁርአንን ሓፊዝ የሆነ ሰው በየ40 ቀኑ መከተም አለበት ይላሉ። لكننا مع ذلك يقال መላክን ከነዚህ ሁሉ ንግግሮች በኋላ يقال እንደዚህ ይባላል፣ إن من غير اللائق بالمسلم نعم ለሙስሊም ተገቢ ያልሆነው ነገር الذي أكرمه الله بهذا الدين العظيم وأنزل إليه مكرمة إلهية فيها الهداية والنور፣ አላህ ስብሓነሁ ወተዓላ በለገሰው በዚህ ልዩ በሆነ አላህ ስብሓነሁ ወተዓላ ወደሱ ባወረደው ችሮታ አላህ ስብሓነሁ ወተዓላ በውስጡ ሂዳያንና ኑርን በውስጡ ያዘለውን ይሄንን ቁርአን يخلي أياما من التأمل فيه، أن يخلي أيامه من التأمل فيه፣ ይህንን ቁርአንን ልብ ባለማለት እሱን ተደቡር ካለማድረግ መተው የለበትም፣ ቀን ማለፍ የለበትም። والتفكر في معانيه ትርጉሞቹን ተፈኩር ማድረግ አለበት። وتلاوة آياته ቁርአኑን እንደገና አያቶቹን ማንበብና ቲላዋ ማድረግ አለበት። والمرور على حكمه ومواعظه እንደገና ደግሞ በህግጋቶቹና በደንቦቹ እንዲሁም ደግሞ በውስጡ ያለውን ግሳጼ ማወቅና በውስጡ ማለፍ አለበት። ولا شك من لم يفعل ذلك فهو محروم። እናም ምንም ጥርጣሬ የሌለው ነገር ይሄንን ያላደረገ ሰው አላህ ስብሓነሁ ወተዓላ ከፈድሉ ያራቀው ነው። ወቀድ ሰበቀ ልከላም። በዚህ አይነት ሁኔታ ይሄንን ያወቀ ሰው አላህ ስብሓነሁ ወተዓላ እንግዲህ ወደ ኸይር ከሚጣሩ ምርጥ ባሮቹ ያድርገን። አላህ ስብሓነሁ ወተዓላ ከፈድሉ ይስጠን። በዚህ አጋጣሚ አንዲት መረጃ ብቻ ሰጣችሁና ወደ መደምደሚያችን እንሄዳለን። ቁርአን እንግዲህ ኢንሻአላህ የቁርአን ባለቤቶች ደረጃ በጀነትና በዱንያ ምን እንደሆነ በሌላ ቀን ኢንሻአላህ እንመለከተዋለን፣ ቃል ከዚህ በፊት በገባንላችሁ መሰረት። ነገር ግን አንዳንድ ሰው ሲያነብ እንዲህ ነው የሚያነበው። ምን ይላሉ ዑለማዎች? የዚህ አይነት ሰው ቁርአንን ቲላዋ አደረገ አይባልም፣ የቁርአን ቲላዋን አጅር አያገኝም ይላሉ። ምን ማለት ነው? ምላሱን የግዴታ ማነቃነቅ አለበት። ቲላዋ ማለት ድምፅ አውጥተን ማንበብ ማለት ነው ብለዋል። ለምሳሌ ይህንን ካሉት መካከል የተለያዩ በርካታ ዑለማዎች አሉ። እናም ሼክ ሳዕድ አልኸትላን እና ሌሎችም ይህንን ነገር ብለዋል ፉቀሃዎች። ስለዚህ ቁርአንን ቲላዋ ስናደርግ ምላሳችን የሚንቀሳቀስ መሆን አለበት። ያለበለዛማ እኮ ማሰብ ማለት ነው። ቁርአን ቲላዋ ሲደረግ ምላስ መንቀሳቀስ አለበት። ቢያንስ ቢያንስ ሰውየው ራሱን የሚያሰማበትን ያክል ማለት አለበት። ስለዚህ ቁርአንን ቲላዋ ስናደርግ በአይናችን ብቻ የምንከተለው ከሆነ ይሄ ቲላዋ አይደለም፣ ተፈኩር ነው ወይ ደግሞ ተአሙል ነው ይሉታል። ወላሁ አዕለም። ስለዚህ ቁርአንን ስንቀራ ምላሳችንን ማንቀሳቀስ አለብን። አላህ ስብሓነሁ ወተዓላ ጾማችሁን ይቀበላችሁ። አላህ ስብሓነሁ ወተዓላ በዱንያም በአኺራም በደግ ላይ ከዋሉ ምርጥ ባሮቹ ያደርጋችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ልቦቻችሁን በቁርአን ካረጠበላቸው ምርጥ ባሮቹ ያደርጋችሁ። ልቦቻችሁ በቁርአን የተሞሉ አላህ ስብሓነሁ ወተዓላ ያደርግላችሁ። አላህ ስብሓነሁ ወተዓላ እናንተንም ልጆቻችሁንም የዘር ማንዘሮቻችሁንም አላህ ስብሓነሁ ወተዓላ የቁርአን ባለቤቶች ያደርጋችሁ። ምክንያቱም አህሉል ቁርአን አህሉላሂ ወኻሰቱህ፣ እንግዲህ አህሉል ቁርአን የቁርአን ባለቤቶች የአላህ ስብሓነሁ ወተዓላ ብቸኞች ናቸውና አላህ ስብሓነሁ ወተዓላ ከነሱ ይከትባቸው። አላህ ስብሓነሁ ወተዓላ ቁርአኑን፣ ቲላዋውን፣ ሒፍዙን እንዲሁም ደግሞ ፋህሙን ይስጣችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን መግቢያችሁ ያድርግላችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ሁሌም ደስተኞች ከሚሆኑ ምርጥ ባሮቹ ይከትባችሁ። አላህ ስብሓነሁ ወተዓላ በአኺራ በጀነት ደረጃዎች ቁርአንን እየቀሩ ከሚወጡ ምርጥ ባሮቹ ያደርግላችሁ፣ ምርጥ ባሮቹ ያደርጋችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم اجعله شاهدا لنا ولا علينا، اللهم اجعله شاهدا لنا ولا علينا يا حي يا قيوم يا ذو الجلال والإكرام. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. يا ربي በዚች ምርጥ ሰዓት፣ በዚች የመጨረሻ ደቂቃ፣ በዚህ የመጨረሻ ደቂቃ ላይ ያ ረቢ ምኞታችንን፣ ያ ረቢ የኸይሩን የዱንያውን የአኺራውን የለመንን ያ ረቢ የምታሳካልን አድርገን። ያ ረቢ ጾመኞች ነን፣ ያ አላህ አሳካልን፣ ያ ረቢ አሳካልን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንዲሁም እኛንና እንዲሁም ይህንን ቪዲዮ share የሚያደርጉትን ወንድም እህቶቻችን ሁሉ ያ ረቢ የልቦቻቸውን መሻቶች ያ ረቢ በኸይር ሁሉ ሙላላቸው፣ አሳካላቸው፣ ዱንያቸውን አኺራቸውን አሳምርላቸው። ወላሁ ተዓላ አዕላ ወአዕለም። መልካም ጊዜ ይሆንላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።